እንደው ለመግቢያ ያህል ለምሳሌ እኔ ስሜ ደምሴ ነው እያልኩ ነው የምገባው። አንተ ደግሞ ብዙ ጊዜ በማሪቱ ስለሆነ የምትታወቀው፣ ወደ ዋናው ፕሮግራማችን ከመግባታችን በፊት ለሰው ለማስተዋወቅ እስቲ አንዴ ማሪቱን። እስቲ ተማሪ ሆነ የገጠመ ገጠመኝ።
እንግዲህ በጣም ብዙ ገጠመኞች ነበሩኝ፣ ግን አጠር አድርጌ ከትምህርት ቤት ለመፎረፍ ስፈልግ ሄጄ ጥበቃውን teacher ዬ ስለው ያስፎርፈኝ ነበር።
Teacher ዬ ስላልከው ጥሩ system ነው። ጥሩ system ነው። እሺ፣ መምህር ነበርክ። ምንድን ነበር የምታስተምረው?
እኔ አማርኛ ነበር ማስተምረው፣ ሽመልስ ሀብቴ።
ሽመልስ ሀብቴ።
አዎ።
Okay።
ያው አስቴር አወቀ የተማረችበት ትምህርት ቤት ነው።
ሱፍ ገባርዲን ለብሰ ናለኛ አልልህም፣ የዘመኑን ካፖርት ደርባ አልልህም።
በጣም ይገርማል። እሺ፣ መምህር ከሆንክ በኋላ ምን የገጠመ ገጠመኝ አለ? መምህር ሆነ።
እንግዲህ ያው ልክ እንደ ተማሪነቴ መምህርም ሆኜ በጣም ብዙ ገጠመኝ ነበረኝ። ለነገሩ እኔ 4 አመት ብቻ ነው ያስተማርኩት። አዲስ አበባ የቤት ክራዩ አለ፣ የሚበላው አለ፣ ብዙ ወጪ አለ እና አልሞላልኝ ብሎ ነበር። ልክ መስከረም ጀምሬ ማስተማር ወደ ልክ እንዳሁኑ የገና ቀን፣ ከገና ቀደም ብሎ አንድ ሳምንት አባባ ደወለ ከገጠር። Hello ልጄ፣ እንዴት ነው? የአመት ባሉን በግ አንተ ብትችለው ብዬ እኮ ነው። እንደው አባባ ይቆራረጣል አይሰማም አልኩ። በጉን ነው ምልህ፣ በጉ የገናው በግ እንደው አንተ ብትችል ብዬ ነው የደወልኩት። ቆይ እስኪ አባባ ይቆራረጣል ወጥቼ ልደውልልህ አልኩት። ተረሳሳ፣ ገናም አለፈ። ወደ ፋሲካ አካባቢ ስደርስ በቃ አልቻልኩትም ወጪውን፣ ወደ ብድርም ሄድኩኝ።
አንተው ራስህ ቸገረ።
አዎ የት እንዴ በጣም ወጪው እኮ ብዙ ነው። ቤት ኪራይ አለ ስንት፣ በጣም ትንሽ ብር ነው የምትቀጠረው መጀመሪያ ላይ። እየተቸገርኩ ስመጣ እንግዲህ ያው ምበላውም ላይ እንዳይደርስብኝ ብዬ ደወልኩ። Hello አባባ፣ 5 ኪሎ ሽሮና 5 ኪሎ በርበሬ ብትልክልኝ አባባ። ምን አልከኝ አዝመራው? 5 ኪሎ ሽሮና 5 ኪሎ በርበሬ ብትልክልኝ ብዬ እኮ ነው። አንተ እውነት የሚቆራረጣል የአዲስ አበባ። ከባድ ነው። ያው ለመምህራን በብር የሚተመን አይደለም። በጣም ብዙ ዋጋ ማግኘት አለባቸው ከመንግስትም ከማህበረሰቡም።
እኔ የተለያዩ ጥያቄዎች ጠይቃለሁ። አንተ በድምጽህ አሁን ባሰማን አይነት ድምጽ በሙዚቃ ትገልጽልኛለህ።
እስኪ እሞክራለሁ።
ያው ጥያቄ ነው፣ ዳሽ ሙላ ነው።
እሺ።
መምህራኖች የሚወዷቸውን አራት ዘፈኖች እስቲ ያሰማን።
ብነግራት ብነግራት ባስረዳት በዘዴን አቤት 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 ምን ያለችው ልጅ ናት አይገባትም እንዴ አቤት አቤት አቤት።
እንደኔ አይነቱ ማለት ነው።
አይገባሽም ወይ አትረጅም ወይ? ከመምህርነት ሙያው ከእንትኑ ከክላሱ ውጭ ሲሆኑ ደግሞ ያው ሙዚቃ ያዳምጣሉ አይደል?
እዛ ላይ አይገባሽም ወይ?
እና አዎ ሙያው ስለ ሙያው ክብር ደግሞ
እስቲ።
ብደሰት ብከፋ ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ።
ሙያቸውን መውደዳቸው ነው የሁሉ ነገር።
ኑሪልኝ አደራ።
የሁሉ ነገር ቢደርስ
አዎ የሚያስተክዝ፣ አሁንም የሚያስተክዝ በተለይ የጥላሁን ዘፈኖች ልፋቴን ላንቺ መረረኝ አላልሁም ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
አይዞ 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 አይዞ።
የደቡብ ኢትዮጵያ መምህራን ማህበርና የኢትዮጵያ መምህራን ማህበር በጋራ ይህን ችግር ለመፍታት ጥረት ያደርጋሉ አይደለ እንዴ?
እውነት ነው።
ከትምህርት ሚኒስቴርና ከትምህርት ቢሮ ኃላፊዎች ጋር በመሆን። እሺ፣ ወደ ተማሪው ልምጣ። ኦ!
ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ከመሞት አልድንም አልድንም አትጠራጠሪ፣ ስቃይም ላንቺው ነው አታርግኝ ብጣሪ።
በቃ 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 እንዴ በቃ ቆይ በቃ እንዴ 200 ብር ቢሆን ምን ልትል ነበር ነው? 100 ብር ሆነ እንጂ። በቃ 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 እንዴ ኧረ በቃ በ100 ብር።
100 ብር ከመምህር በጣም ትልቅ ዋጋ አላት።
ትክክል።
ስለዚህ በጣም በክብር ነው የምቀበለው። ከ100,000 ብር ይበልጣል። ባታውቀው ነው። አንተ እሱ ስላላስተማረ ነው።
እሺ። የተማሪ ወላጆች የሚወዷቸው ሶስት ዘፈኖች።
አደራ ልጄን አደራ።
የኔ እናት ነይ እስኪ ነይ ነይ ነይ።
ወላጆቿ አደራ ልጄን አደራ ብለዋል።
ስንተኛ ክፍል ነሽ እናቴ? ስንተኛ ክፍል ነሽ?
አራት።
አራት።
ቆይ አደራ ልጄን ብለው ስለላኩ መልስ ስጣት። 50 ብር መልስ።
ተማር ልጄ ተማር ልጄ ወገ ዘመድ የለኝ ሀብት የለኝም ከእጄ።
አንድ እናውቀዋለን መጨረሻ።
ተማር ልጄ አንቺን ሲያስተምሩ ሂሳብ ኬሚስትሪ እንዴት አንድ ይጠፋል ፍቅር አስተማሪ፣ እንዴት አንድ ይጠፋል ፍቅር አስተማሪ። ዋሆዬ መቻል ምን ይከፋል ሆድ ከሀገር ይሰፋል።
አንዱ ሁለት ሶስት አራት እስቲ ቁጥር ጥሩ።
እናመሰግናለን። ተንተረተረተን።
እሺ፣ ትምህርት ሚኒስቴር ለመምህራን ምን መልእክት ያለው ዘፈን ሊያስተላልፍ ይችላል?
የትምህርት ሚኒስቴር እና የትምህርት ቢሮ ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል።
ትምህርት ቢሮ። በቅርቡ በቅርቡ።
አመሰግናለሁ።